አሸባሪው በከፈተብን ጦርነት የአሸባሪው የብቻው ሀሳብ አይደለም። እቺን ሀገር ማለት ነው ሊበሏት የሚቃምጧት እጅግ ምዕራባውያን ከኛ ከትውልድ አንገት ከኢትዮጵያውያን አንገት የማይወርዱ ብዙ ብዙ ምዕራባውያን አሉ። ምክንያቱም የነዚህ አሁን የተውሰው ወይም ደግሞ የውክልና ጦርነት ነው። እነዛን ደግሞ ማሸነፍ የምንችለው የውስጥ ሰላማችን ስናረጋግጥ ነው።
ከዚህ ቀደም ለ27 ዓመታት ሀገሪቷን ምን አይነት ጉስቁልና ውስጥ እንደከተተ ይታወቃል። ሁላችንም የምናውቀው ጉዳይ ነው። ይህ ቡድን እንደሚታወቀው ሀገርን የማፍረስ አጀንዳ ይዞ እየተካሄደ ነው ያለው፣ እያካሄደ ነው ያለው። ያው ዋና ግቡ ኢትዮጵያ የምትባለዋን ሀገር ማፍረስ ነው።
የህወሓት ስራ ያው ኪሳራው የሚቆጠር አይደለም። ቢሳካለት ኖሮ ሁሉንም ነገር በማውደም ነበረ። አልተሳካለትም። አሁንም አይሳካለትም። እኛ አንድነታችን ይቀጥላል። ግን ትንሽ ትንሽ የሚከፋንና የሚቆጨን ነገር እንስሳ ላይና ማሳ ላይ ያደረገው ድርጊት በጣም ከአንድ ኢትዮጵያዊ የምንጠብቀው ነገር አይደለም።
አሸባሪው ቡድን በሰሜኑ በኩል በአፋሩ በኩል እያደረገ ያለውን ጦርነት በአጭር ጊዜ ያለውን መስዋዕትነት ከፍለንም ቢሆን ተረባርበን ካላስወገድን፣ ይህንን ቡድን ካላስወገድን ነገም ጦርነት ይኖራል። እስካለ ድረስ ጦርነቱ አይቆምም። መፍትሄው ዘላቂ መፍትሄው የሚሆነው የውጭ ጫናውንም ሊቀንስ የሚችለው ይሄ ማፊያ ቡድን ከዚህ ገጸ ምድር ሲጠፋ ነው የሚል ሙሉ የሆነ እምነት አለኝ።
እኔ ከሞትኩ ሰርዶ አይብቅል እንዳለችው እንስሳ አይነት አጨዋወት እሱን በመከተል ያው ሀገር ለማፍረስ ቀን ከሌሊት ይሮጣል፣ ይደክማል። የጁንታውንም አስተሳሰብ የሚደግፉ የምዕራባውያን ግፊት አለ። እነዚህ ኃይሎች እኛ የማናዘው አሽከር ያልሆነ መንግስት ኢትዮጵያ ውስጥ በህዝብ የተመረጠ መንግስት ሊኖር አይገባም ብለው አቋም በመውሰዳቸው ነው እንደዚህ አይነት ከፍተኛ ኪሳራ እየደረሰብን ያለው። በአጠቃላይ ግን ኢትዮጵያውያኖች ሁላችንም ተባብረን ይህንን የጥፋት ኃይል ማስቆም ያስፈልገናል። ለአንዴና ለመጨረሻ ጊዜ ግብአተ መሬቱን ልንፈጽም ይገባናል ብዬ ነው የማምነው እኔ።
እስካሁን ታግሷል። ከአሁን በኋላ ግን እርምጃው ሊቀጥል ይገባል ነው። በነጋዴም ሆነ ህዝብ በሚያማርርም ሆነ በሌባውም።
ትልቁ ጠላታችን ማለት ነው የሰላም ማጣት፣ ድህነት ነው። ይህን ለማሸነፍ ደግሞ ሰላምን በሰላም ስትሰራ፣ በፍቅር ስትሰራ፣ ዘር ሳይለይህ ብሔር ሳይለይህ አሁን የምናየው አይነት ማለት ነው። እነዚህ ነገሮች ሲሆኑ ለነዚህ ለጠላቶቻችን ሁሉ መልስ ነው። ሰላም እንዲሆንልን፣ አገራችን ሰላም እንድትሆን፣ እንዳደጉ ሀገሮች አድገን እንድናይ፣ ልጆቻችንም ያደገች ኢትዮጵያን እንድናስረክብ እንደዚህ እመኛለሁ።
መንግስት ይሄ የአሸባሪውን የህወሓት ኃይል ግስጋሴውን መግታት ብቻ ሳይሆን ሎጂስቲኩን፣ የሰው ኃይሉን፣ ማናቸውንም ነገሮች መደምሰስ።